ለምን ይሄ ጽሑፍ? ቁጥር 1። አንደኛ፣ እርኩስ ምድርን ጠቅልሎ እየገዛና ወደ ከፋ መንገድ ሰውን እየወሰደ ስለሆነ ሕዝቤ ከእውቀት ማነስ እየጠፋ ነው። ሆሴዕ 4:1። ሁለተኛ፣ እርኩስን እውነተኛ የእምነት ተቋማት ብቻ ሳይሆኑ ሁሉም ሊዋጋው የግድ ነው
ከሚል መነሻ።
ሦስተኛ፣ ሕይወታችን ብቻ ሳይሆን ነፍሳችንም ሙሉ ለሙሉ በእርኩስ ባርነት ስር ከመውደቁ በፊት ሁሉም የአቅሙን ማድረግ አለበት
በሚል እምነት።
አራተኛ፣ ስለ ዓለማችንና ስለ ፍጥረታችን ጥልቅ የሆነ እውነተኛ ዕውቀት ሆን ተብሎ ከሰው ልጅ ተደብቋል
በሚል ስጋት።
አምስተኛ፣ ከፈጣሪ ለሰው ልጅ የተሰጠውን እውነተኛና ጥልቅ ዕውቀት በምስጢር የያዙ ቅዱስ ግለሰቦች ይህንን ዕውቀት እንዳስፈላጊነቱ እና በየደረጃው ለሰው ልጅ እንዲገልጹ ለማነሳሳት። ስድስተኛ፣ በርኩስ ከተሰራልን የሐሳብና የእውቀት በአጠቃላይ የአእምሮ ሳጥን ወጥተን ለማሰብ እንደ መነሻነት ይህ ጽሑፍ እንዲያገለግል። ሰባተኛ፣ በርኩስ ተመርቶ ሰው የሰራቸው ተቋማት በሙሉ እንደ መንግስት፣ ሐሰተኛ ሃይማኖት፣
የትምህርት ተቋማት፣ ሚዲያ፣ Big Pharma ወይም pharmaceutical companies
ወዘተርፈ የሰውን ልጅ ፈጣሪ ሲፈጥረው ወደ ሰጠው ጥልቅ ዕውቀት እንዳይመለስ የሚከለክሉና አለመመለሱን የሚያረጋግጡ ተቋሞች ናቸው
በሚል ስጋት።
ስምንተኛ፣ ይህ አስተሳሰብ ወደዚህ እንዲመጣ የግድ ከሆነ
ጽሑፍ አስተሳሰቡን በመግለጽ
ከተጠያቂነት ለመዳን። ዘጠነኛ፣ ጽሑፉ በጎ ይሁንም መጥፎ በመገለጹ እውነተኛ ንጹሕ ዕውቀት የያዙ ጻድቃንን ይገፋፋል
በሚል እምነት።
አስረኛ፣ እርኩስን ለመዋጋት
ይህ ጽሑፍ ስለሚፈልግ።
11ኛ፣ ፈጣሪ ሲፈጥረን ከሰጠን በነጻነት የፈለግነውን የመምረጥ እና የመከተል ስልጣንና በዓለም መጨረሻ ትንቢት መካከል መጥራት ያለበት ጥልቅና ቁልፍ የሆነ ምስጢር አለ
በሚል እምነት።
ይህ በሌላ ጽሑፍ ይዘረዘራል። 12ኛ፣ ብዙ መልሶች ፈልጉ ታገኙማላችሁ ስለሚል።
ይህ ጽሑፍ ስለሚፈልግ
13ኛ፣
ከዚህ ጽሑፍ በጎ ሐሳብም ከስህተትም ሁሉም
እንዲማር። 14ኛ፣
ይህ ጽሑፍ አስተሳሰቡን በመግለጽ የአእምሮ ሰላም ለማግኘት።